ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። መንግስት በስቃይ ላይ ያሉ የሳውዲ ዜጎችን ጉዳይ ችላ ማለቱ ተገለጸ።
ንጉሱ ሰጡ ያሉትን ምህረት አዋጅ ሳያስተገብሩ ቀርተው ቤት በሰበራ ቀጥለው በየመንገዱ ኢትዮጵያ እየታደነ 100,000 ሰው ደርሷል። ስለዚህ ችግሩ ያለው ውጭ ጉዳይ ሚኒስቴር እና ዲያስፖራ ኤጀንሲ ነው።
የጋዜጠኛ ታምራት ነገራ የምርመራ መዝገብ ወደ አስቸኳይ ጊዜ አዋጅ ተዘዋወረ። አሜሪካ በኢትዮጵያ ጉዳይ ከሌሎች ሀገራት ጋር የምታደርገውን ውይይት ታቁም ሲል የኢትዮጵያ መንግስት ጠየቀ። የሀገራዊ የምክክር ኮሚሽኑ ኮሚሽነሮች በህዝብ እንደሚመረጡ ተገለጸ። አትሌት ለተሰንበት ግደይ የዓመቱ 100 ተጽዕኖ ፈጣሪ አፍሪካውያን ውስጥ ተካተተች። መንግስት በስቃይ ላይ ያሉ የሳውዲ ዜጎችን ጉዳይ ችላ ማለቱ ተገለጸ። በሳውዲ የሚገኙ ኢትዮጵያውያን ዜጎች የማህበራዊ ትስስር ገጾችን ጨምሮ በተለያዩ መንገዶች እየገለጹ እንዳሉት በከፍተኛ ስቃይ ላይ የሚገኙ ቢሆንም መንግስት ለስቃያቸው መፍትሄ ከመፈለግ ይልቅ ችላ ብሏቸዋል። ለረጅም ጊዜ በሳውዲ ይኖር የነበረው ጋዜጠኛና የሰብአዊ መብት ተሟጋች ነቢዩ ሲራክም የስደተኞቹን ገለጻ ይጋራል።
የሰቆቃውን ከፍተኛ ደረጃ መድረስ መንግስት አውቆ እኮ መግለጫ ሰጥቷል። በተደጋጋሚ መንግስት አውቆ መግለጫ ሰጥቷል። መንግስት ያላደረገው ነገር ምንድን ነው? በሰጠው መግለጫ ልክ፣ በተነገረው ዲስኩር ልክ ስራ አልተሰራም። ስራ ላለመሰራቱ ከ6 ወር በፊት 45,000 ሰው አስገብተሽ አሁን 100,000 ሰው እንደገና እስር ቤት እየጠበቅሽ ነው። ያልተሰራ ስራ ምንድን ነው? የሰበራውን አስቁሞ ምህረት አዋጅ ተደርጓል ብሎ ያወጀውን መንግስት የውጭ ጉዳይ ሚኒስትር ጭምር ያወጀውን የምህረት አዋጅ ሳውዲ መንግስት ንጉሱ ሰጡ ያሉት የምህረት አዋጅ ሳያስተገብሩ ቀርተው ቤት በሰበራ ቀጥለው በየመንገዱ ኢትዮጵያ እየታደነ 100,000 ሰው ደርሷል። ስለዚህ ችግሩ ያለው ውጭ ጉዳይ ሚኒስትር እና ዲያስፖራ ኤጀንሲ ነው። እነኚህ መስሪያ ቤቶች በተቻለ መጠን ኃላፊነታቸውን እንዲወጡ አደራ ነው። በቃ ሌላ ምንም መፍትሄ የለውም። ያ ካለ ደግሞ ማዕከላዊ መንግስት በዚህ ጉዳይ ጣልቃ ገብቶ ጉዳዩን ሊመረምር ይገባል። የ100,000 ሰው እንባ አደገኛ ነው። 100,000 ሰው ዜጋ አይደለሁም፣ ተዘነጋሁ፣ ተረሳሁ፣ ተካድኩ ሲልሽ በጣም አደገኛ ነገር ነው። ይህ ነገር ሊታሰብበት ይገባል።
የስደተኞቹን ጉዳይ በቅርበት የሚከታተለው ጋዜጠኛ ነቢዩ ሲራክ 100,000 የሚሆኑ ኢትዮጵያውያን በሳውዲ ወህኒ በስቃይና በሰቆቃ እንደሚገኙ ከምንጊዜም ሚዲያ ጋር በነበረው ቆይታ ገልጿል። ጋዜጠኛ ነቢዩ 200,000 የሚሆኑ ኢትዮጵያውያን ደግሞ ኑሯቸውን በሰቀቀን እንደሚገፉ ጨምሮ ገልጿል። የሰብአዊ መብት ተሟጋቹ ነቢዩ መንግስት የሰቆቃውን መጠን ቢያውቅም ችግሩን ለመቅረፍ ግን ዳተኝነት እንደሚታይበት ተናግሯል። ከሪያድ እስር ቤት በቡድን ሆነው ለምንጊዜም ሚዲያ በስልክ ያሉበትን ሁኔታ የገለጹ ዜጎችም መንግስት ትኩረት እንደነፈጋቸው አስታውቀዋል።
ሰላም ነው።
እግዚአብሔር ይመስገን።
አሁን የምንውለው ከሪያድ እስር ቤት ሆነን ነው እየሆን ያለ ነው እና ወላሂ በአሁኑ ሰዓት ያለንበት ሁኔታ በጣም ከባድ ነው። መንግስት እኛን ያለንበት ሁኔታ መረዳት ሲገባው ቅድሚያ ለዲያስፖራዎች በመስራቱም ባለው ሁኔታ ሰው ታመን ራሱ ሕክምና ያላገኘንበት ደረጃ ነው ያለ ነው። በጣም እየተሰቃየን ያለ ነው።
ምን ያህል ትሆናላችሁ በአንድ ቦታ ላይ?
400 ነን። አንድ class ውስጥ ያለን 400 ምናምን ሰው ነው ያለ።
እስካሁን ያገኛችሁ የመንግስት ኃላፊ ወይም ሌላ ሰው የለም?
ኤምባሲ ራሱ ወላሂ እንቅስቃሴ ያደረገልን ነገር የለም እስካሁን ድረስ። እንደውላቸው ራሱ ትክክለኛ መልስ አይሰጡንም። ወላሂ እየተሰቃየን ያለ ነው።
የጋዜጠኛ ታምራት ነገራ የምርመራ መዝገብ ወደ አስቸኳይ ጊዜ አዋጅ ተዘዋወረ። ፖሊስ ተጨማሪ የጊዜ ቀጠሮ አያስፈልገኝም፣ ጉዳዩ ወደ አስቸኳይ ጊዜ አዋጅ ይዘዋወር በማለቱ የተራራ ኔትወርክ ዋና አዘጋጅ የጋዜጠኛ ታምራት ነገራ የምርመራ መዝገብ መዘጋቱን ተራራ ኔትወርክ ዘግቧል። ፖሊስ ከ14 ቀን በፊት ተጨማሪ የምርመራ ጊዜ መጠየቁን ተከትሎ ለዛሬ ተቀጥሮ የነበረው ጋዜጠኛ ታምራት ነገራ ፍርድ ቤት ቢቀርብም መርማሪ ፖሊስ ተጨማሪ የጊዜ ቀጠሮ አያስፈልገኝም፣ የምርመራ መዝገቡ ይዘጋ ሲል ፍርድ ቤቱን በመጠየቁ የገላን ከተማ ወረዳ ፍርድ ቤት መዝገቡን ዘግቶ ጉዳዩም ወደ አስቸኳይ ጊዜ አዋጅ እንዲተላለፍ መወሰኑን ተራራ ኔትወርክ ጨምሮ ዘግቧል። የጋዜጠኛው ጠበቃ የደንበኛቸው የዋስ መብት እንዲጠበቅ ጠይቀው ፍርድ ቤቱም የተጠየቀውን የዋስ መብት መጠየቂያ ፋይል ፈቅዶ የምርመራ መዝገቡን መዝጋቱ ታውቋል። ጋዜጠኛ ታምራት ነገራ ከአዲስ አበባ ፖሊስ ተላልፎ በኦሮሚያ ክልል ገላን ከተማ ፖሊስ መምሪያ ከታህሳስ 1 2014 ዓ.ም ጀምሮ በእስር ላይ እንደሚገኝ ይታወሳል። አሜሪካ በኢትዮጵያ ጉዳይ ከሌሎች ሀገራት ጋር የምታደርገውን ውይይት ታቁም ሲል የኢትዮጵያ መንግስት ጠየቀ።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት መግለጫ አሜሪካ በኢትዮጵያ ጉዳይ ከእኛ ጋር በቀጥታ ከመወያየት ይልቅ ከሌሎች ሀገራት ጋር መወያየትን መርጣለች ብለዋል። አምባሳደር ዲና የአሜሪካ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን የኬንያው ፕሬዝዳንት ኡሁሩ ኬንያታን ኢትዮጵያን ርዕሰ ጉዳይ አድርገው ማናገራቸውን አስታውሰዋል። ከ2 ሳምንት በፊትም እንዲሁ የአፍሪካ ቀንድ ልዩ መልእክተኛው ጄፍሪ ፌልትማን በኢትዮጵያ ጉዳይ ከቱርክ፣ የተባበሩት አረብ ኤምሬትስና ከግብጽ ጋር መክረዋል ሲሉ አምባሳደር ዲና ገልጸዋል። አሜሪካ በኢትዮጵያ ጉዳይ መወያየት ከፈለገች እኛ ሁሌም ዝግጁ ነን፣ በእኛ ጉዳይ ውይይት ካስፈለገ ከእኛ ጋር ሊሆን ይገባል በማለትም አክለዋል። በተጠናቀቀው የፈረንጆቹ 2021 ከሰሜኑ ጦርነት ጋር በተያያዘ ኢትዮጵያ ላይ በተነዙት ሐሰተኛ መረጃዎች ምክንያት የተለያዩ ሀገራት የተለያዩ አቋሞችን ማንጸባረቃቸውን ያወሱት አምባሳደር ዲና በአዲሱ ዓመት በዲፕሎማሲው መስክ ጥቅማችንን ለማስጠበቅ ተግተን እንሰራለን ብለዋል። የተለያዩ ምክንያቶችን ታሳቢ አድርገው ከእኛ ጎን ያልቆሙትን ሀገራትና ተቋማት ሳናኮርፍ ፍላጎታችንን እንዲረዱ እንጥራለን ሲሉም አክለዋል። ከጦርነቱ ጋር በተያያዘ የተለያዩ ሀገራት ኢትዮጵያ ላይ የድጋፍና ጫና የማሳደር ተቃራኒ አቋማቸውን ያሳዩ ሲሆን አሜሪካ ኢትዮጵያን ከአጎዋ ተጠቃሚነት ለመሰረዝ መወሰኗ ብዙዎች ክፉኛ ተችተውታል። የሀገራዊ የምክክር ኮሚሽን ኮሚሽነሮች በሕዝብ እንደሚመረጡና ሹመታቸው በሕዝብ ተወካዮች ምክር ቤት እንደሚጸድቅ የሕግ ፍትሕና ዲሞክራሲ ጉዳዮች ቋሚ ኮሚቴ ዛሬ በሰጠው ጋዜጣዊ መግለጫ አስታውቋል። የቋሚ ኮሚቴው ሰብሳቢ እጸገነት መንግስቱ በጋዜጣዊ መግለጫው ላይ እንደተናገሩት የኮሚሽነሮች ጥቆማ መላውን የኢትዮጵያ ሕዝብ የሚያሳትፍ ሲሆን ከሚጠቀሙት 14 እጩዎች መካከል 11ዱ ተመልምለው በአፈ ጉባኤው አቅራቢነት በምክር ቤቱ የሚሾሙበት አሰራር ተዘርግቷል። ኮሚሽነሮቹ በምክር ቤቱ ከተሰየሙበት ዕለት ጀምሮ ለ3 ዓመታት የሚቆይ የስራ ጊዜ እንደሚኖራቸው ተጠቁሞ እንደ አስፈላጊነቱ ቆይታቸው ሊራዘም ይችላል ተብሏል። በቀረበው ረቂቅ አዋጅ ላይ ስለ ድርድር የሚገልጽ ምንም አይነት ይዘት እንዳልተካተተ ሰብሳቢዋ ጨምረው ገልጸዋል። የአዋጁ ዋና ዓላማ እስካሁን መግባባት ላይ ያልተደረሰባቸውና የኢትዮጵያን ሕልውና የሚፈታተኑ የተለያዩ አገራዊ ጉዳዮች ላይ መላውን የኢትዮጵያ ሕዝብ ያካተተ ውይይት በማድረግ ችግሮችን መፍታት እንደሆነ ተመልክቷል። የሚቋቋመው ኮሚሽን ከምክክር መድረኮቹ የሚያገኘውን ምክረ ሀሳብ በመቀመር ተግባራዊ እንዲደረጉ የሚሰራ መሆኑን ያነሱት ሰብሳቢዋ ለስኬታማነቱ ጠንካራ የክትትልና ቁጥጥር ስርዓት እንደሚዘረጋ አያይዘው ተናግረዋል። የኢፌዴሪ የሕዝብ ተወካዮች ምክር ቤት ትላንት ባካሄደው ሁለተኛ ልዩ ስብሰባ አገራዊ የምክክር ኮሚሽን ለማቋቋም የቀረበውን ረቂቅ አዋጅ በአብላጫ ድምፅ ማጽደቁን በማስመልከት ምንጊዜም ሚዲያ መዘገቡ ይታወሳል። አትሌት ለተሰንበት ግደይ የዓመቱ 100 ተጽዕኖ ፈጣሪ አፍሪካውያን ውስጥ ተካተተች። ኒው አፍሪካን መጽሔት በፈረንጆቹ 2021 ተጽዕኖ ፈጣሪ ነበሩ ያላቸውን 100 አፍሪካውያን ዝርዝር ይፋ አድርጓል። መጽሔቱ ዓለማችን በዓመቱ በከባድ ተጽዕኖ ስር ሆና ብታሳልፍም በርካታ በተለይ አፍሪካውያን ብዙ ድሎችን መቀዳጀታቸውን ያስታወሰው መጽሔቱ በዚህም 100 ተጽዕኖ ፈጣሪዎችን መምረጡን ገልጿል። በስፖርቱ ዘርፍ ከተመረጡት ተጽዕኖ ፈጣሪዎች መካከል ኢትዮጵያዊቷ ለተሰንበት ግደይ ቀዳሚዋ ሆናለች። ከለተሰንበት በተጨማሪ ሚሚ አለማየሁ፣ ትምኒት ገብሩና ሲፋን ሀሰን መጽሔቱ በተጽዕኖ ፈጣሪነት ካካተታቸው 100 አፍሪካውያን ውስጥ የሚገኙ ትውልደ ኢትዮጵያውያን መሆናቸው ታውቋል። ኒው አፍሪካን መጽሔት የለተሰንበትን ገድል ሲጀምር ክብረ ወሰኖችን በቀላሉ የሰባበረች በማለት ነበር። ኢትዮጵያ አበበ ቢቂላ፣ ቀነኒሳ በቀለ፣ ብርሃኔ አደሬ፣ ጥሩነሽ ዲባባና መሰል ሯጮችን ያፈራች ሀገር ነች ያለው መጽሔቱ አብዛኞቹ የሩጫውን ዓለም በሂደት እያቆሙት ቢሆንም ለተሰንበት ግደይ በእነሱ ቦታ ተተክታለች ብሏል። አትሌቷ እንደ አውሮፓ አቆጣጠር በ2020 ጥቅምት ወር ላይ በሀገሯ ልጅ በጥሩነሽ ዲባባ ተይዞ የነበረውን የ5000 ሜትር ክብረ ወሰን በእጇ ስታስገባ ዓለም መደነቁንና ባሳለፍነው ሐምሌ ወር ላይ ደግሞ የ10,000 ሜትር ሪከርድን ማሻሻሏን መጽሔቱ አስታውሷል። ከዚህ ባለፈም ቫሌንሺያ ላይ በተካሄደው ግማሽ ማራቶን ውድድር ለተሰንበት በአስደናቂ ብቃት የውድድሩን ክብረ ወሰን በሰፊ ልዩነት መስበር ችላለች። በዚህም የስፖርት ውድድሩ ዘጋቢዎች ለተሰንበት ወንዶችን መፎካከር የሚያስችል ብቃት አላት ሲሉ መስክረውላታል። ኒው አፍሪካን መጽሔት በመጪዎቹ ዓመታት ሌሎች ክብረ ወሰኖችን በመሰባበር የዓለም አትሌቲክስ ፈርጥ የመሆን እድሏ በእጇ ላይ ነው ሲል ዘገባውን ቋጭቷል።
የታህሳስ 21 2014 ዕለታዊ ዜናዎችን ያቀረብኩላችሁ ርዕዮት አለሙ ነኝ። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።